ተመልካቾቻችን እንደምን አድራችኋል። እንግዲህ በዚህ ሳምንት እየተከበረ የሚገኘውን የጡት ማጥባት ሳምንት ምክንያት በማድረግ እናቶች በጡታቸው ውስጥ በቂ የወተት መጠን እንዲኖር ምን ምን ምግብ መመገብ አለባቸው የሚለውን ለማንሳት ወደናል። ህጻናትንስ ከ6 ወር በኋላ በተለይም በቤት ውስጥ የሚዘጋጁ ምግቦች አዘጋጅተን ምን ምን መስጠት አለብን በሚሉት ላይ በእነዚህ ሁለት ርዕሰ ጉዳዮች ላይ የስነ ምግብ ባለሙያ ጋብዘን ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ።
ልጆች በተፈጥሯቸው እስከ 6 ወር ድረስ ምንም አይነት አየሩም ሆነ እያንዳንዱ ነገር ለእነሱ አዲስ ነው። ስለዚህ በእናት ጡት ወተት ውስጥ ደግሞ አንድ ልጅ ያስፈልገዋል ተብሎ የሚታሰቡ ማንኛውም አይነት ንጥረ ነገሮች የእናት ጡት ወተት ራሷ አቅፎ ስለሚገኝ ከዛ በተጨማሪ እንዳትወስድ ትመከራለች ማለት ነው አንዲት እናት። ምክንያቱም ለምሳሌ ከ6 ወር በፊት ሌላ ነገሮችን እንስጠው ብንል ያ ልጅ allergic የሆነበትና ብዙ ነገሮች ሊያጋጥሙት ይችላሉ።
አንዲት እናት ጡቷ በቂ የሆነ ወተት እንዲኖረው አመጋገቧን ማስተካከል የሚኖርባት ከእርግዝናዋ ጊዜ አንስቶ መሆን እንዳለበት የሚያነሱት ባለሙያው፣ ከወለደች በኋላም ከአንድ ሰዓት ባልበለጠ ጊዜ ውስጥ ጡት እንድታጠባ ማድረግ ጡቷ በበቂ መጠን ወተት እንዲኖረው የራሱ አስተዋጽኦ እንዳለው ነው የሚያነሱት።
መዘጋጀት የሚኖርባት እያንዳንዱን ንጥረ ነገር ከመውለዷ በፊት ማግኘት ያለባት፣ ለምሳሌ እንደነ omega 3 የተባሉ፣ omega 3 የምንለው አሳና ከአሳ ተዋጽኦ የሚገኙ ንጥረ ነገሮች እንደማለት ነው። ካልሲየም ልናገኝ እንችላለን። Iron ኦችን መመገብ ይኖርባታል። እነዛን ነገሮችን በእርግዝናዋ ወቅት መውሰድ ከቻለች እስከ 6 ወር ባለው ጊዜ ውስጥ ልጁ በቂ የሆነ ወተት ያገኝና እንትን ይላል ማለት ነው።
ከወለደችበት ጊዜ አንስቶም በቂ የሆነ የወተት አቅርቦት እንዲኖራት እረፍት ከማድረግ ጀምሮ አጃም በአጥሚትና በገንፎ እንዲሁም ከተለያዩ የምግብ አይነቶች ጋር ቀላቅሎ መጠቀም የጡት ወተት ምርትን ለመጨመር አጋዥ መሆኑን አንስተዋል።
ሊወስዱ የሚገባቸው ነገሮች ለምሳሌ አጃ፣ እነዚህ የስንዴና ከስንዴ ተዋጽኦ የሚገኙ ምግቦችን ሲመገቡ ያ በተፈጥሮ ከሰውነቷ ጋር ሲገናኝ ወተት እንዲያመነጭላት ወይም ደግሞ ሰፊ የሆነ ለልጁም በቂ የሆነ ምርት እንዲኖረው ያደርግላታል ማለት ነው።
እንደ ቆስጣ ያሉ በካልሲየምና በፎሊክ አሲድ የበለጸጉ አረንጓዴ ቅጠል ያላቸው ምግቦች፣ የበሬና የበግ ስጋ፣ በተለያየ መልኩ የተዘጋጀ አሳ፣ ለግማሽ ሰዓት ከተዘፈዘፈ በኋላ ከተለያዩ አትክልቶች ጋር የተዘጋጀ ቡናማ ሩዝ፣ የለውዝ ፍሬ፣ አቮካዶ፣ ነጭ ሽንኩርት፣ ስኳር ድንችና ካሮትን መመገብ እንዲሁም ከ10 ብርጭቆ ያላነሰ ውሃ መጠጣት የጡትን የወተት አቅርቦት ለመጨመር በከፍተኛ ሁኔታ አጋዥ እንደሚሆን ነው የተገለጸው። የእርግዝና፣ የወሊድና የ6 ወራትን በድምሩ የ1000 ቀናትን ጊዜ የጨረሰን ሕፃን ለመመገብና በአእምሮና በአካል ብቁ ለማድረግ ከ6 ወር በኋላ አንድ ብለን ተጨማሪ ምግቦችን መመገብ መጀመር እንዳለብን የሚያነሱት ባለሙያው፣ ለዚህ ደግሞ ድንች፣ ካሮት፣ ሩዝ፣ ስኳር ድንችን የመሳሰሉ ያልታሸጉ ምግቦችን በቤት ውስጥ አብስለን ከወተት ጋር ቀላቅለን በማላም መመገብ እንደምንችል ገልጸዋል።
ማንኛውም ምግብ ስንሰጠው ፈጭተን ነው የምንሰጠው። የተፈጨ ምግብ ነው ሊሆን የሚችለው። የምንፈጨው ደግሞ ምንድነው? Process ማድረግ ላይጠበቅብን ይችላል። በደንብ አብስለን ነው፣ በደንብ ይሄ ዘይት መብዛት የለበትም። ምናልባት ለአመት ትንሽዬ ዘይት ልናደርግ እንችላለን። ከዛ ባሻገር ግን ልክ እንደ soup አይነት ነገር እንሰራውና እንደ ገንፎም እንደተለያዩ ነገሮች አድርገን ለልጁ ስንሰጠው የልጁን ጸባይ እያወቅን ከዛ በኋላ የሚያስፈልገውን ነገር ማዘጋጀት እንችላለን ማለት ነው።
ከ6 ወር በኋላ አንድ ብለን ተጨማሪ ምግቦችን ስናስጀምርም በህፃኑ ላይ አለርጂ ሊፈጥሩበት የሚችሉ ምግቦችን ለይተን ማወቅ እንዳለብን የሚያነሱት ባለሙያው፣ ለዚህ ደግሞ ምግቦቹን አንድ ላይ ከመቀላቀላችን በፊት አንዱን ምግብ ብቻ ለአንድና ሁለት ቀን እየሰጠን መሞከር እንዳለብን ገልጸዋል።
ማንኛውም አይነት ነገር ለልጅ ስትሰጪ እንደ ሙከራ ነው የሚሆነው። ለሱ ሁሉም ነገር አዲስ ነው። ሰውነቱ allergic ም ሊሆንበት ይችላል። ስለዚህ እንዴት ነው መጀመሪያ ላይ መስጠት አለብኝ? ስለዚህ ድንች መሆን ካለበት ዝም ብዬ ድንች ነው የምሰጠው አይደለም። Allergic ሊሆንበት ስለሚችል ምንድን ነው የምናደርገው? ለምሳሌ የልጁን allergic ለማወቅ ስንፈልግ መጀመሪያ ላይ ድንች ከሰጠነው ለዛሬ ወይም ደግሞ ለአንድ ቀን ድንች እንሰጠውና ምንም አይነት ሰውነቱ ላይ የሚፈጥረው ችግር ከሌለ ያ ልጅ ምንም አይነት allergic የለበትም ማለት ነው።